ሰላም ሰላም፣ ውድና የተከበራችሁ የሁለገብ ሜላት ቻናል ተከታታዮች ቤተሰቦች እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡን እንዲሁም ነባሮች like እያደረጋችሁ አብራችሁ እንድትቆዩ ስንል በአክብሮት እንጋብዛችኋለን። አሳዛኝ ዜና ነው ይዘን የመጣነው ዛሬ። እንግዲህ ሁላችሁም ታውቃላችሁ፣ ሁላችሁም ሰምታችኋል ብዬ አስባለሁኝ። በሳዑዲ አረቢያ የተከሰተው የወገኖቻችን እልቂት በጣም አሳዛኝ፣ በጣም ዘግናኝ ድርጊት ነው። በጣም እግዚአብሔርን እኔ በጣም ነው ያዘንኩት በእውነት። እኔ እንጃ አላቅም። እንደዚህ በጅምላ ሰው ያልፍልኛል ብሎ ወጥቶ ስንቱን ነገር አልፈው መጨረሻ ላይ በደረሱበት ሰዓት ግን ይህንን አደጋ ሲገጥማቸው በጣም ነው ያዘንኩት። እግዚአብሔርን ነው የምላችሁ። አለፈልን ገባን በቃ ብለው በተስፋ መግቢያው ደንበር ላይ ሲደርሱ የአደጋው ዘግናኝነት እግዚአብሔርን አይታችሁት ከሆነ still እንኳን አንዱ መኪና damage ነው የሆነውና በጣም አሳዛኝ ነው። የሰው ልጅ በዚህ መልኩ እየወጣ እኩሉ በባህር ጀልባ ተገልብጦ የአሳ እራት ይሆናል። እኩሉ እንደዚሁ ደግሞ ሹርጣ አባሮ ይገላቸዋል። እኩሎቹ ደግሞ እንደዚሁ ገባን ሲሉ የማይሆን እንግዲህ ያልተጠበቀ አደጋ ይገጥማቸውና እንደዚሁ ወጥተው በሰው ሀገር ይቀራሉ ማለት ነው። ወገኖቻችን ስደት ይብቃ እንዳንል አገራችን ያለው ነገር በጣም አሳዛኝና በጣም አስከፊ ነው። በየጊዜው የሚታየው ነገር እስኪ እዚያ የሄዱት በጣም የሚሏችሁ ነገር ወደ ሀገራችሁ ተስፋ እንዳይኖራችሁ ነው የሚያደርጋችሁና እኔ ግን በጣም ነው ያዘንኩት በወገኖቻችን እልቂት፣ ወንድሞቻችን እህቶቻችን እንግዲህ 20 የሚሆኑ ህይወታቸው እንዳለፈ፣ ከተጫኑት 30 20 የሚሆኑት ህይወታቸው እንዳለፈ ሌሎቹ ደግሞ በህይወትና በሞት ላይ እንደሚገኙ ነው የሰማ ነው ማለት ነው። እግዚአብሔር እንግዲህ ምንም ማድረግ አንችልም። እግዚአብሔር ነፍሳቸውን በአጸደ ገነት ያኑር ማለት ውጭ ምንም ማድረግ አንችልም ማለት ነው። እውነት በጣም ነው እኔ የከፋኝ፣ በጣም ነው ያዘንኩት ትናንትና ሳየው። ግን ሁላችንም በእነሱ ጉዳይ አሁን እየጮህን አይደለም ወይስ የገዛ ወገኖቻችን ስላልሆኑ ነው? ወይስ የገዛ ወገኖቻችሁ ወገኖቻቸው ናቸው የገዛ ወንድሞቻችሁ ስላልሆኑ ነው ወይ? በስጋ ስላልተወለዷችሁ ነው ወይ? ሁላችሁም እዚህ ሚዲያ ላይ ዛሬ እንግዲህ በተለያየ ሲጥለቀለቅ አላየሁትም። የሁሉ 20 ሰው ባንዴ አልቆ ማለት ነው። 20 ሰው ባንዴ አልቆ አይደለም የኛ ህዝብ ህብረተሰብ ቀርቶ ዓለምም ራሱ ሊዘግበውና ሊያዩ የሚገባ ነው። እና በእውነት በጣም ነው የከፋኝ፣ በጣም ነው ያዘንኩት። እግዚአብሔር ነፍሳቸውን በአጸደ ገነት ያኑር፣ ቤተሰቦቻቸውን መጽናናት ይስጣቸው። አይጽናኑም። ምክንያቱም መጀመሪያ አትሂዱ ብለዋቸው ሊሆን ይችላል የወጡት። የሰው ልጅ ያልፍልኛል ብሎ ነው ከሀገሩ ሲወጣ ሲሰደድ እደርሳለሁ ከዛ ቦታ እንደ ማንኛውም ሰርቶ እንደሚቀየረው ሰርቼ እቀየራለሁ፣ ህይወቴን እቀይራለሁ ብሎ ነው። ሞቱንማ ከሀገሩ መቻጣው ነበረ። ሞት በሀገሩ ላይ በተለያየ ነገር እየተገደሉ ነው ወገኖቻችን። ሀገራችን ላይ ሞቱን አላጡትም፣ ረሃቡን ችግሩን አላጡትም ነበር። ግን ያልፍልናል ብለው ተስፋ ያደረጉበት ሀገር አሁን ገባን ብለው እግራቸውን በሚያንሰራስቱበት ሰዓት ይሄ መጥፎ አደጋ ተፈጥሮ ወንድም እህቶቻችንን እንግዲህ ህይወታቸውን አሳጥቷቸዋል። ዘግናኝ አደጋ ነው። ዘግናኝ ነገር ነው። ለወገን ለዘመድ ለመስማት የሚዘገንን ነገር ነው። በእውነት እንኳን የተወለደ ያልተወለደም እነሱን አይቶ እኔ እንጃ ብቻ እኔ ምን አይነት አንጀት ያለው ብቻ ካልሆነ በስተቀር በጣም ዘግናኝና የጭካኔ ጥግ የተሞላበት በቃ እኔ እንጃ የጭካኔ ጭካኔ ልበል እኔ እንጃ አላቅም ምን እንደምላችሁ እግዚአብሔርን። እኔ አንዳንዴ ያየሁትን ነገር እንትን ላለ ማለት ስትል እንኳ ለማውራት እንኳ ቃላት እስከሚያንሰኝ ድረስ ነው። እና በጣም ያሳዝናል። በእውነት እኮ አሁን እውነት በጣም ያሳዝናል። እውነት ሀገራችን ወዴት እየሄደች ነው? ሀገራችን ወዴት እየሄደች ነው እንላለን፣ ግን በተለያየ ነገር ወገኖቻችን በተለያየ ነገር እያለቅን ነው። በየቦታው የምናልቀው እኛ ነን። በየቦታው በስደቱ የምናልቀው እኛ ነን። በሀገር የምናልቀው እኛ ነን። በተለያየ ቦታ የምናልቀው እዛ ሰላም ስለጠፋ፣ ሰርቶ መኖር ስላቃታቸው፣ ወጥቶ መግባት ስላቃታቸው፣ ስለሚሳደዱ፣ ስለተሰቃዩ ከዚህ ስቃይ ስደት ይሻለናል ብለው ስደትን መርጠው ሲወጡ ደግሞ እንደዚህ አይነት ነገር ድርጊት ሲገጥማቸው በእውነት እንደው ሞት ሞቴን በሀገር ያድርገው የሚባለው ሞት በሀገር ሲሆን ወገን አልቅሶ ይቀብርሃል። ታመመ ሞት ብርቅ የሆነበት ጊዜ ነው። እንግዲህ እኔ እንጃ አላቅም። ይሄ ደግሞ እውነትም የህገ ወጥ መንገድ ስለሆነ ነው እንጂ አሁን አገሪቷ በየሀገሩ ህጉ የጠበቀ ነው። የመኪና አደጋ still በተለያየ በነገራችን ላይ ሳኡዲ አረቢያ በብዛት ይደጋገማል፣ እንደሌላው ሀገር አይደለም። እና በብዛት የራሱ ዜጎች ሳይቀሩ በጅምላ ሆኖ የሚያልቁበት ሰዓት አለ እና የሆነ መንገድ አለው፣ የተለያየ መንገድ አለው እና አስተውለው አንድ አይነት መንገድ ብቻ ከወደ ላይ እና ከወደ ታች ልክ እንደኛ ሀገር መንገድ ከወደዚህ የሚመጣውን በአንድ አስፋልት ነው፣ ከወደዛ የሚሄደውን በአንድ አስፋልት ነው። አስፋልቱ አንድ ስለሆነ ይገጣጠማል። ክላክስ እያደረገ የማይሄድ ከሆነ ከፊት ለፊቱ አሁን ለምሳሌ እንደዚህ አይነት መንገዶች እንደዚህ ሸለቋማ መንገዶች ይሆናሉ፣ ወይም ጠመዝማዛ መንገዶች ይሆናሉ። ከወደፊት የሚመጣውን ከወደፊት ለፊት የሚመጣውን መንገድ አያዩም። ታውቃላችሁ፣ አያዩም። እነሱ ምንድን ነው የሚያዩት? የፊት ለፊታቸውን ብቻ ነው። ምክንያቱም ክላክስ ካላረገ ድምፅ ላይሰሙ ይችላሉ። በባህር ዛፍ የታፈነ ነው ዙሪያውን፣ ድምፅ ላይኖረው ይችላል። በዛን ሰዓት ዶ ግጥምጥም ሲል የአደጋው መንስኤ ይሆናል። አሁን ለዛም እንደዚህ አስፋልቶች ሲሰፉ፣ አስፋልቶች አሁን በሁለት ቦታ ሲከፈሉ ከወደዛ የሚመጣው የራሱን መንገድ ይዞ ሲሄድ፣ ከወደዚህ የሚሄደው የራሱን መንገድ ይዞ ሲሄድ ብቻ አላቅም ምን እንደምላችሁ፣ ማውራትም እስከሚያቅታችሁ ድረስ ነው። እግዚአብሔርን እንጃ ወገን ዘመድ ምን ምን ሆኖ ይሆን በእኛ ይህን ያክል እኛ እንደዚህ የሆነ ወገን ዘመዶች ወዳጅ ዘመዶቻቸው ምን ሆኖ ይሆን? እህት ወንድሞቻቸው ምን ሆኖ ይሆን? እዚህ ሆነው ደረሱልን ብለው ሊቀበሉ ተንሰረፋፍተው የነበሩ እህቶቻቸው እንዴት ምን ሆነው ይሆን? ምን ተስፋ ኑሯቸው ነው? እውነት እግዚአብሔርን እኔ እንጃ አላቅም ምን እንደምላችሁና አላቅም አላቅም እውነት እኔ እንጃ። ኧረ እንደው ኢትዮጵያዊ ግን መቼ ነው እንደው መቼ ነው የሚያልፍልን? በሀገራችን ተረጋግተን የምንቀመጠው መቼ ነው ከመሞት የምንወጣው? ሁል ጊዜ ሞት ሞት፣ ሀዘን፣ ለቅሶ፣ ችግር፣ ሀዘን፣ በቃ ጦርነት። መቼ ይሆን ግን፣ መቼ ይሆን ግን ሰላምን የምናገኘው? እውነት መቼ ይሆን ተረጋግተን በሀገራችን ኑረን የምንኖረው? ስደት አይኑ ይጥፋ ይባላል። እንዲህ አይነት ስደት፣ ህገወጥ የሆነ ስደት፣ በህገወጥ እንደዚህ አይነት ነገር ድርጊት ሲደረግ እውነት በጣም ያስጠላል። በጣም ለማውራት ራሱ የሚዘገንን ነገር ነው እና የፈጣሪ ያለ እውነት እኔ አላቅም ምን እንደምላችሁ። እኔ በጣም ነው የሚከብደኝ። ብቻ አላቅም። እኔ ሳየው እግዚኦ ነው ያልኩት። እግዚኦ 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 ነው ያልኩት። እንደ አጋጣሚ እኔ ስገባ ቲክቶክ ላይ ነው ትናንትና እና በጣም ነው እግዚኦ ያልኩት፣ እግዚኦ ያልኩት ያዘንኩት በጣም ነው። እና በጣም በጣም ነው ያዘንኩት። እግዚአብሔርን ነው የምላችሁ። እኔ አላቅም ምን እንደምላችሁ አላመንኩም ሁላ የሌላ ነበር የመሰለኝ። የት ሀገር ተከስቶ ነው የአደጋ ነበር ያልኩት። በስደተኞች ላይ ይሄ ነገር የተፈጠመ አልመሰለኝም። በስደተኞች ላይ ይሄ ነገር የተፈጠረ አልመሰለኝም ነበርና ወይኔ እግዚአብሔር ሆይ እንደ እውነት ወጥቶ ከመቅረት እግዚአብሔር ይሰውረን የሚባለው አንዳንዴ። እኔ ሰሞኑን አሞኝ ነበር የሰነበተውና እሁድ ዕለት ወጥቼ ነበረ ውጪ እና ያው እዚህ ሀገር ታውቃላችሁ ማብራት ሲበራ ነው የምትሻገሩት። ማብራት እንትን ሲል ደግሞ ቀይ ሲበራ ትቆማላችሁ። እና እኔ ደንዝዤ ነበር፣ አሞኝ ነበር። ግን እናቴ ባታ ማርያም ነበረች እና እናቴ ድንግል ማርያም ስትጠብቀኝ ቀዩ በርቶ እንትኑ አረንጓዴው በርቶ አልቆ ቀዩ ልክ ሲበራ መኪናው መሄድ ሲጀምር እኔ መሻገር እንደው ምን ሆኜ እንደሆነ ሰው እኮ ተሻግሮ አብቅቷል። መሻገር ሲጀምር ልክ መንገድ ሲጀምር እኔን ከመሀል አድርገው ጎንና ጎን መኪናው ነው፣ እግዚአብሔር ነው የምላችሁ፣ ጤጥ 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 ሲልብኝ በቃ ደነዘዝኩ። ዝም ብዬ ነው ቆሜ፣ አልደነገጥኩም ሁላ እኔ እንጃ አላቅም ምንድን ነው አልኩኝ እግዚአብሔርን በቃ። ከዛ ልቤ መቃ መምታት ጀመረ ታውቃላችሁ። እነሱ ምንም ተጠያቂነት የለባቸውም። ለካ እንደዚህ በገዛ እጃችን እየገባን ነው ለካ እንትን የምንለው። ከዛ በኋላ ከዛ ልክ ወጣሁ፣ በዛም በዚህም ከመሀል ነበርኩኝና ልክ የሆነ ክፍተት ሳገኝ ሩጬ ወጣሁና እዚህ ሀገር ታውቃላችሁ ሕጉ በጣም እንትን ነውና ፖሊስ ይሰውራችኋል፣ እንትን ካሜራው ይቀርጻችኋል። እና ምናልባት ፖሊስ እንደው አሳዶ ያሯሩጠኝ ይሆን እንዴ ብዬ ቶሎ ብዬ ባስ ይዤ ነው የገባሁት። ወደ ሌላ ቦታ ሄድኩኝ። ግን ቆይቼ ልክ ስረጋጋ በቃ አይደል የመትረፌ ሁኔታን ሳስበው እና ስረጋጋ የመትረፌን ሁኔታ ሳስበው እግዚአብሔር ነው የምላችሁ፣ ለካ ሁሉም እንትን አለው፣ ለካ እንደዚህ ወጥቶ ብላችሁም ትቀራላችሁ።
በመድኃኔዓለም ስም አንዳንዴ በቃ አይደል የምናስበው ነገር ሳይሆን የማናስበው ነው የሚከሰተው። እና እመብርሃን ጋርዳኝ፣ እመብርሃን ከልላኝ ተርፍ ያለሁ። በላይ ላይ ቢሄዱ ለትንሽ ልክ ይሄኛው መኪናም ያንኛው መኪናም በጎን ሆኖ ትንሽ ክፍተት ያላቸው ቦታ ላይ ባልቆም እኔ መሀል ላይ ነው ቆሜ የቀረሁት። እና እመብርሃን እንግዲህ እድሜን ስታረዝመው ነው እግዚአብሔርን። ከዛ ወጥቼ ደግሞ ምንድነው የፈራሁት? ፖሊስ እንዳይዘኝ። ፖሊስ ያዘኝ አልያዘኝ ምን ችግር አለው? ፖሊስ ቢይዘኝ መቼም የሚቀጣህን ቀጥቶ ነው የሚለቅህ። ግን ህይወት ካመለጠች አመለጠች ነው። ገና ብዙ ተስፋ ብዙ እንኖራለን ብለን የምናስብ ሰዎች ነን እና እኛ በድንገት የሚያጋጥምህን ነገር አታውቅም። በድንገት የሚሆነውን ነገር አታውቅም። በድንገት የሚመጣውን ነገር አታውቅም። ግን ይህን ድንገተኛ ነገር ለማለፍ እግዚአብሔርን እኔ እንጃ አላውቅም እንዴት እንደሆነ አስተውለን ሁሉን ነገር አይተን ሊሆን ይገባል። አሁን እነሱ እኔ አላቅም እንግዲህ ከየት ከየት እንደተገጣጠመ ሌላ ትልቅ መኪና ነው የገጫቸው። ሁለቱ ናቸው የተጠባበቁት አላቅም። ሁለቱም damage ሆነዋል። ሁለቱም ያኛውም 30 ሰው ጭኖ የነበረው ይሄኛውም 30 ሰው ጭኖ የነበረው አንደኛው ጭራሹን ድቅቅ ነው ያለው ሰው አይታችኋል። ሹፌርም የተረፈ የለም ምንም የተረፈ የለም ተብሏል። በቃ እየተጫነው በሙሉ ነው ያለቀው። ሴት ወንድ ምናምን ሁሉም ነው ያለቀው። እና ታዲያ እናንተ አሁን ይህንን እንደው እግዚአብሔርን ተስፋ አድርጋችሁ ተጓዙ። ስትጓዙ ሞታችን ነፍሳችን ማለት ነፍሳችን በመዳፋችን ናት የሚባለው አንዳንዴ የሚገጥመንን በተለይ እንደዚህ በተሽከርካሪ ላይ ስንጓዝ የሚገጥመንን እንመለሳለን አንመለስም፣ እሱ አንድ እግዚአብሔር ነው የሚያውቀው፣ አንድ አምላክ ነው የሚያውቀው። እና እኔ ማርያምን እንደው ምን እንደምላችሁ አላውቅም። የበቀደሙ መትረፌ እኔ እንጃ መትረፌ መዳን የሚለው መዝሙር ታውቃላችሁ። እና የበቀደሙ መትረፌ አሞኝ እያለ ባልወጣስ ንፍልል ብያለሁ። በቃ ንፍልል ብያለሁ። ደመ ነፍሴ ነው እየተራመድኩ በባስ ነው የሄድኩት። እንደገና ከዛ ወርጄ እኮ ትንሽ መንገድ ናት እና ንፍልል ብያለሁ። በቃ የመጨረሻ ገብቷችኋል። ደመ ነፍሳችሁን ዝም ብላችሁ የምትሳቡት አለ አይደል? እናንተ ሰው ሲሻገር አብሮ መሻገር አለብኝ። ሰው ተሻግሮ ሲያልቅ ማብራት ሲበራ መኪና በሚሄድበት ሰዓት እኔ እንዴት እገባለሁ አስፋልት ላይ ታውቃላችሁ? ግን እመብርሃን በኪነ ጥበቧ እሷ ግርድ አድርጋ አቆማኝ። ወደዛም ወደዚህም ስዞር በዛም በዚህም በግራም በቀኝም እየሄደ ነው። ጤጥ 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 ይላል። እናንተ በስመ አብ ልቤ ነው እንጂ የሚመታው ምን እንደሆንኩ እራሱ አይታወቅም። ታውቃላችሁ፣ የሆነ ደንግጣችሁ እኮ ላበት ምናምን እንትን ሌላችሁ ይችላል። እኔ እንደዛ ሳይሆን ልቤ ይመታል እና እግዚአብሔር እንደዛ አድርጎ አውጥቶኛል። እንግዲህ ቀሪውን ደግሞ እሱ ያውቃል። መብርሃን እሷ ታውቃለች። ድንግል ማርያም አሁንም ትጠብቀን፣ ትጠብቃችሁ፣ ትጠብቀን ሁላችንንም። በእውነት በሰው ሀገር በተለይ ወጥተን አንቅር። ያልፍልናል ብለን ወጥቶ ከመቅረት ያድነን። ያልፍልናል ብለን ወጥተን ከመቅረት ያድነን እግዚአብሔር ይሰውረን፣ ይሰውረን ከመዓቱ ከእንደዚህ አይነት መዓት። በሀገር መሞት መቼም ሬሳህን አንስቶ ወገን ከቀበረ ሞት አይቀርም መቼም። ካፈር ተነስተን ካፈር ነው የተፈጠርነው፣ ወደ አፈር ተመልሰን እንሄዳለን። ግን የራሱ እንትን አለው። እውነት አሟሟቴን አሳምርልኝ የሚባለው ለዚህ ነው። አሟሟቴን አሳምርልኝ የሚባለው ለዚህ ነው። አሁን መንግስት ምን ላይ እያደረገ ነው? መንግስት እየሰራበት ነው። ሬሳቸውን ለማስገባት የተለያየ ቁስለኞችንም እንደዚሁ በስርዓት ታክመው መዳን የሚችሉ ከሆነ እንዲችሉ መረዳት ያለባቸውን እንዲያደርጉላችሁም ድምጻችሁን አሰሙ። መንግስት የራሱን ድርሻ እንዲወጣ። ብዙዎቹ በእርግጥ የተጎዱባቸው ኤምባሲ ሄደው አመልክተዋል። ያው እንዲገቡና እንዲጠይቁ እንትን ነው እንጂ የተሰጣቸው ኤምባሲ ሄደው እንዳላዩ ነው እየተናገሩ የነበሩት። ይህን ነገር ደግሞ የእኛ እንትን ያስፈልገዋል። ይሄ ሁሉ ወገን አልቆ አይደለም ቀርቶ አንድ ሰው ሞት ምን ያክል እንደሚያንገበግብ ታውቃላችሁ። እኛ አንድ ሰው ተደፈረ ብለን ነው ሚዲያውን ስናነቃንቀ የነበረው እና የሁሉ ወገን ሲያልቅ ደግሞ እኒህ ሁሉ ወጣቶች ያልፍልናል ብለው ነገ ጧት ሰርተን ተቀይረን ወገናችንን፣ ዘመዶቻችንን፣ ሀገራችንን እንጠቅማለን ብለው ተሰደው በባህሪውን ሁሉ ባህር አቋርጠው መጥተው ልክ ተስፋ ያደረጉበት ቦታ ደረስን እያሉ በሚሉበት ሰዓት ይህንን ህይወታቸውን ማጣት በጣም ከባድ ነው። ከምንም በላይ ሊያሳዝን የሚገባ ነው እና ሁላችንም ከድምፅ ሁነን ተገቢውን ማለት የሚያደርገውን ተገቢውን ድርሻው እንዲወጣ መንግስት ከጎናቸው ሆኖ ማለትም መግባት ያለበት እንዲገባ፣ መታከም ያለበትም እንዲሁ ደግሞ በመንግስት እንትን ሆኖ እንዲታከም ከሳውዲ መንግስት ጋር ተነጋግሮም ሆነ ከምንም ሆነ ማድረግ ያለበትን እንዲያደርግ መንግስት ላይ ጫና እንደዚሁ ተነቃንቆ ህዝብ እንትን አለው፣ power አለው። ሁላችንም በአንድነት ስንጮህ አሁን ዛሬ ሁሉ ነገር ተከስቶ መብራን ነው የምላችሁ። እኔ ግን እነዚህ ልብስ ሻጮች ማለት ልብስ የሚሸጡ በሚዲያ ምን አይነት ምሁራን ነው ያላቸው? ግዴታ ካልተጨፈረ አይሸጥላቸውም እንዴ? ካልተወዛወዙ የሚገዛቸው የለም? ግዴታ መጨፈር አለባቸው? የሁሉ ነገር የሁሉ ወገን አልቆ ራሱ ይጨፍራሉ። ምንም ያልመሰለው ስንት ነው? አልፎ አልፎ አንዳንድ ሰው ነው ምናልባት የራሳቸው ወገን የሞተባቸው ወይም እህት ወንድም የሞተባቸው ራሳቸው ናቸው ቪዲዮ እየሰሩ የሚለቁት ይመስለኛል። ቲክቶክ ላይ ምንም የለም፣ ጭፈራ፣ ወሬ እንደተለመደው የነበረው ነገር ነው ያለው። እንዴት ሚዲያውን ማጨናነቅ የሁሉ ወገን አልቆ ያቅተናል? ምክንያቱም መንግስት ከጎኑ ሆኖ ደግሞ እዛ ቤተሰብ እንዲረጋጋ ሬሳው መግባት ካለበት እንዲገባ፣ መቀበር ካለበት እንዲቀበር፣ ፍሪጅ ላይ እንዳይቀር ሬሳቸው ቢያንስ እንኳን ማድረግ አለብን ነው የምለው። በእውነት ነፍሳቸውን በአጸደ ገነት ያኑር። እኔ በጣም ነው ያዘንኩት። እኔም እንዲሁ ተርፌያለሁ። እግዚአብሔር ከአከራሚው ሲያደርጋችሁ የሆነ ነገር አድርጎ ያተርፋችኋልና ከአከራሚ ያድርጋችሁ ነው የምለው። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበል። የሀገራችንን ሰላም ይመልስልን እግዚአብሔር። እውነት ሰላምን ይመልስልን። በቃ ይበለን። ወጥቶ ከመቅረት እሱ ይሰውረን ነው የምለው። እውነት ወጥቶ መቅረት በጣም ከባድ ነው። ወጥቶ ከመቅረት ይሰውራችሁ ወገኖቼ። ያሳዝናል ያለው ነገር። ወጥታችሁ ካትቅሩ እውነት ከባድ ነው።